በወረዳው ለመጀመሪያ ጊዜ በበጋ መስኖ የለማውን ስንዴ ምርቱን በሰፊው ለማምረት የሚያስችል ልምድ ተወስዶበታል ሲል በምስራቅ ጎጃም ዞን የስናን ወረዳ ግብርና ጽሕፈት ቤት ገለጸ። የወረዳው አርሶ አደሮችም ለመጀመሪያ ጊዜ በመስኖ ካለሙት ስንዴ የተሻለ ውጤት እንደሚጠብቁ ተናግረዋል። በወረዳው ነዋሪ የሆኑት አርሶ አደር ብልከው ስመኝ ከዚህ በፊት ስንዴን በመስኖ የማምረት ልምድ ባይኖራቸውም ከወረዳው በተደረገላቸው ድጋፍ ለመጀመሪያ ጊዜ በመስኖ ካመረቱት ስንዴ በሄክታር 35 ኩንታል ምርት እንደሚጠብቁ ተናግረዋል። በቀጣይም ሰብሎችን በማፈራረቅ በዓመት 3 ጊዜ የማምረት እቅድ አላቸው።
እሺ፣ አሁን ቡቃያው በጣም ደስ እያለን ነው። ታሁን ቀደም ብዙም አልለመድነውም የዚህን ሙያ። እንግዲህ ግን በግብርና ባለሙያዎች በቀበሌያችን ላይ እኛ እየተለማመድ ነው፣ እያወቅን ነው ያለ። አሁን ቅጠሉን ስናየው ደስ እያለን ነው ያለ። አንድ ሄክታር 35 ኩንታል እናመርታለን ብለን አስባለን። ይኸው ከወረዳችን ተክስናን ጋራ ይህን እቃ ተረክበን ይኸው እየተጠቀምን ነው ያለን። ዛሬ በዚህ ድርቅ በዚህ ንፋስ ለምለም ማየታችን በጣም ደስ እያለን ነው ያለ። ሁለተኛ ደግሞ የማዳበሪያን ግብዓት ይኸው ባምነው ዋጋ በመተባበር አመጠን ዘርተን እየተጠቀምን ነው ያለ። ሁለተኛ ደግሞ ይኸው እንግዲህ የምርጥ ዘር በብድር አምርተን ልንሰጥ ሰጠውን እኛ ደስተኛ ሆነናል። እኛ እንግዲህ ያቀድነው አሁን በዚህ ወቅት ስንዴያችንን እናነሳለን። ወደፊት ደግሞ ይኸው እንግዲህ ትንሽ ክረምት ሊጋፋን ነው እንጂ ድንች እንዘራለን፣ ደግሞ ኋላ ደግሞ ጤፍ እንዘራለን፣ ደግሞ ኋላ ደግሞ ዞረን ደግሞ ስንዴ እንዘራለን ብለን ሀሳብ አለን።
አርሶ አደር በቃሉ ታረቀኝ የደብረ ዘይት ቀበሌ ነዋሪ ናቸው። መንግስት ባደረገላቸው የግብዓትና የሞራል ድጋፍ ስንዴን በበጋ መስኖ እያለሙ ይገኛሉ።